ይገርማል። ድሃ ስለሆንኩ ተወችኝ ይለኛል። ድሃ ስለሆነ እኮ አይደለም የተውኩት፣ ስንፍናውን ድል እንዲነሳው እንዳግዘው ምቹ ስላልሆነ እንጂ። እሱ እኮ ችግሩን የሚፈታው በጥቅስ ነው። ያለውም ይሞታል የሌለውም ይሞታል አይነት የደከመ ሰው ጥቅስ ውስጥ ስለሚወሸክ ነው። ወዳጆቹ፣ ቤተሰቦቹ፣ ጓደኞቹና ዘመዶቹ ስላላገዙት ስላላበደሩት ሮሮ እንደሚያሰማ ሰው ደካማ የለም። ከዚህ ሰው ጋር ታዲያ እንዴት ጎጆ ቀልሳለሁ? በቃ እሱ ጋር ስሆን እረፍት አይሰማኝ፣ ነገ አያጓጓኝ። ችግር ሲገጥመው የሚታገልበት መንገድ ጥቅስ ነው። የተሸናፊዎች ጥቅስ አሸናፊ መፍጠር እንደማይችል አያውቅም። ህልም እንደሌለው ሰው እኮ ድሃ ሰው የለም። ህልም አልባ መሆኑን ያከፋው የኔን ህልም ቅዠት አድርጎ መቁጠሩ ነበር። የኔ ውድ፣ አንድ ቀን በዚህ 2 ዓመት ራስን ለመለወጥ ምን አደረግክ አልኩት። በእናትሽ ይህ አነቃቂ ንግግር ነው ኑሮሽን የሚያወሳስበው። እነሱ እንደሚሉት በመደመር በትግል አይደለም ኑሮ የሚቀየረው፣ በአጋጣሚ እንጂ። ዕጣ ፈንታችን ነው ነገሮችን የሚያደላድለው አለኝ። እኔ በውርስ ሀብታም ከሆነ ይልቅ ታታሪ ህልም ያለው ድሃ እንደምመርጥ ውስጥ ያለውን እውነት ባወቀልኝ። ስንፍናው ነገን የማጨለም አቅሙ ሲታየኝ ህልሜ ሲጋርደው ነው ከሕይወቱ የሄድኩት። ኧረ እንኳንም ሄድኩኝ።